السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد። ይህ ከረመዳን ጋር ተያያዥ የሆኑ የተለያዩ ጥያቄዎችን የምንመልስበት ፕሮግራማችን ሲሆን ወደ ጥያቄዎች ምላሽ ከመግባታችን በፊት ባለፈው የጥያቄ መልስ መግቢያ ላይ የተወሰኑ የዱዓ አደቦችን ጠቅሰናል። ዱዓ ከትልልቅ ዒባዳዎች መሃል አንዱ ነው። በል ሶሒህ በሆነው ሐዲስ እንደተነገረው ዱዓ ዒባዳ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህን ታላቅ ዒባዳ አሳምረን ልንተገብረውና ልንፈጽመው ይገባናል። ረመዳን ላይ ዱዓ ማብዛት ልዩ አጅር እንዳለው ተቀባይነት የማግኘት እድሉ ሰፊ እንደሆነም ገልጸናል። ከዱዓ አደቦች አንዱ ዱዓ ከመጀመራችን በፊት አላህን ማወደስና ሶላት አለ ነቢይ ማወረድ ነው። እንደዚሁ እጃችን አንስተን የራሳችንን ሐጃ መዘርዘር ልንጀምር አይገባም። መጀመሪያ አላህን ልናወድሰው፣ ልናልቀው፣ ልናጠራ ይገባል። ከዛ አስከትለን ደግሞ ሶላት አለ ነቢይ ልናወርድ ይገባናል። ከዛ በኋላ የራሳችንን ሐጃ ጠይቀን ስናበቃ መጨረሻ ላይ ስንዘጋም ሶላት አለ ነቢይ ልናወርድ ይገባናል። እንደዚሁ ከዱዓ አደቦች ሌላኛው የምንፈልገውን ነገር ሶስት ሶስት ጊዜ መጠየቅ ነው። ዱዓ ስናደርግ ሶስት ሶስት የደጋግመን መጠየቁ ዱዓችን ተቀባይነት እንዲያገኝ ከሚያደርጉ ነገሮች መሃል አንዱ ነው። اللهم اغفر لي፣ اللهم اغفر لي፣ اللهم اغفر لي ማለት፣ اللهم ارزقني፣ اللهم ارزقني ያለን መደጋገም። ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ ሶስት ሶስት ያደርጉ እንደነበረ ሐዲስ ላይ ተጠቅሷል። ወሀከዛ ከዱዓ አደቦች ሌላኛው ዱዓ መቅቡል ይሆንበታል የተባለን ወቅትና ሁኔታ ጠብቆ ማድረግ ነው። የሌሊቱ የመጨረሻው ክፍለ ጊዜ ላይ፣ ጅሙዓ ቀን ላይ በተለይ ማምሻ ከዐሱር በኋላ፣ እንደዚሁ ከሶላት በኋላ ከማሰላመታችን በፊት ወይም ደግሞ ካሰላመትን በኋላ የምንላቸው ዚክሮች ራሳቸው እንደ ዱዓ ተቆጥረው ማለት ነው። ሌሎችም ዱዓ መቅቡል ይሆንባቸዋል የተባሉ ወቅቶች አሉ። ረመዳን በጥቅሉ ዱዓ መቅቡል የሚሆንበት ወቅት ነው። ለይለተል ቀድርም እንደዚሁ ዱዓ መቅቡል ይሆንበታል ተብሎ ተስፋ የሚደረግ ሌሊት ነውና እንደዚህ አይነት አጋጣሚዎችን የጠበቁ ዱዓ ማድረግ ነው። አላህ ተባረከ ወተዓላ ዱዓቸውን ከሚቀበላቸው ባሮቹ ያደርገን። ወደ ጥያቄዎቹ ምላሽ ስንመለስ ዛሬ ከምናያቸው ጥያቄዎች አንደኛው ተራዊህ ሶላትን ቤት መስገድ እንዴት ይታያል? ዊትርንስ መድገም ይቻላል ወይ የሚል ጥያቄ ነው። ተራዊህን ቤት መስገድ ይቻላል፣ ምንም ችግር የለውም። ወላኪን በላጩ መስጅድ ሄዶ ከሙእሚኖች ጋር በጋራ ቁርአን እየሰሙ መስገድና ዱዓቸውን መሳተፍ አሚን ማለቱ የተሻለ ነው። ሆኖም መስጅድ ሄዶ መስገድ ያልቻለ ሰው ወንድም ይሁን ሴት በቤት ውስጥ ተራዊህ መስገድ ይችላል። እንዴት ነው የሚሰገደው? ስንት ነው የሚሰገደው? የሚል ጥያቄም አለ። ተራዊህ የቻሉትን ያክል መስገድ ይችላሉ፣ ሁለት ሁለት ረካ ማለት ነው። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ሰግዶ የነበረው 11 ረካ ነው። ወላኪን እያንዳንዱ ረክዓ እጅግ በጣም ረዣዥም ሰዓቶችን እየቆሙ ሩኩዕ እያደረጉ ስጁድ እያደረጉ ነበር የሚያሳልፉት። የቻለ ሰው በዚህ መልኩ አስረዝሞ እየቆመ አስረዝሞ ሩኩዕና ስጁድ እያደረገ 11 ረካ መስገድ የቻለ ሰው የሚመረጠው ይሄ ነው። ካልሆነ 21 መስገድ ይቻላል፣ 23 መስገድ ይቻላል፣ 40 መስገድ ይቻላል፣ 30 ምናምንም መስገድ ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም ሶላቱ ለይል መትና መትና ብለዋል። የሌሊት ሶላት ሁለት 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 ረካ ነው ብለዋል። ሶላት ተራዊህ ከሌይል ነው የሚመደበው። ሌላ ከጥያቄዎች መሃል አንዱ መጀመሪያ ላይ ተራዊህ ሰግዳለሁ፣ ዊትሩንም አብሬ ሰግጄ ኋላ ላይ ተነስቼ ስሰግድ ደግሞ ሌይል በምሰግድበት ጊዜ ዊትሩን መድገም እችላለሁ የሚል ጥያቄ ነው። በአንድ ሌሊት ሁለት ዊትር እንደሌለ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። لا وتران في ليلة ብለዋል። በአንድ ሌሊት ሁለት ዊትር የለም ብለዋል። ሆኖም መጀመሪያ ዊትር የሰገደ ሰው ኋላ ላይ ተነስቶ ሁለት ሁለት ረካ ቢሰግድ ምንም ችግር የለው። ሁለቴ ዊትር መስገድ አይቻልም ነው እንጂ የተባለው መጀመሪያ ዊትር የሰገደ ሰው ተነስቶ ኋላ ላይ መስገድ ከቻለ አይስገድ ተብሎ አልተከለከለም። ዊትሩን እንዴት ያድርገው የሚለውን በተመለከተ የተወሰኑ ዑለሞች መጀመሪያ የሰገደው ዊትር ይበቃዋል፣ ኋላ ላይ ሁለት ሁለት ረካ ብቻ ይስገድ ብለዋል። ኢማሙ ሶላት ተራዊሕን እስኪያጠናቅቅ ድረስ አብሮ መስገድ ሌሊቱን በሙሉ ሲሰግዱ እንዳደሩ እንደሚቆጠር ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ኋላ ላይ ተነስቶ መስገድ የፈለገ ሰው ሁለት ሁለት ረካ እያደረገ መስገድ ይችላል። ሌላኛው ጥያቄ የተራዊሕ ሶላት ለመስገድ ከአካባቢ የሚገኙ መስጂዶችን ትቶ በጣም ርቆ መሄድ እንዴት ይታያል?
አካባቢ ላይ ያለው መስጂድ በሱና የሚሰግድ ከሆነ በላጩ እዛው መስገድ ነው። አካባቢ ላይ ያለው መስጂድ በሱና የማይሰግድ ከሆነ፣ አንዳንድ ሙኻለፋዎች ካሉበት፣ አሊያ ደግሞ ጀማዓ ከሌለው ትንሽ ራቅ ብሎ ወደሚገኝ መስጂድ ሄዶ መስገድ ይቻላል። የአካባቢ መስጂድ ላይ ምንም ችግር ሳይኖርበት ራቅ ያለ ቦታ ላይ ሄዶ መስገዱ ሶላተል ጀማዓንም እንድናሳልፍ ሰበብ ይሆናል፣ መንገድ ተዘጋግቶ። እንደዚሁ ደግሞ የአካባቢውን መስጂድ ያለ በቂ ምክንያት ጥለው በሚሄዱበት ጊዜ የኢማሙን ቀልብ መስበርም ይሆናል። የአካባቢ ሰዎችንም መኻለፍና ውስጥ ላይ ቅሬታ እንዳለ ማሳየት ይሆናልና እዛው መስገዱ የተሻለ ነው። የሚቀራው ቁርአን ምን እንደሆነ ሳያውቁ ድምፁ ስለሚያምር ብቻ 30 እና 40 ኪሎ ሜትር እየተጓዙ ሶላተል ዒሻን የሚያሳልፉ ሰዎች አሉ። ይሄ ከሱና የሚጋጭ አካሄድ ነው። ምናልባት አካባቢ ያለው መስጂድ ለጀማዓ የማይመች ከሆነ፣ ከሱና የማይሄዱ አካሄዶች የሚንጸባረቁበት ከሆነ አንጻራዊ ርቀት ወዳለው ቦታ ሄደን መስገድ ምንም ችግር አይኖረው።
አራተኛው ጥያቄ፣ የተራዊህ ሶላት እቤት ሲሰገድ የግድ 11 ረካ መሆን አለበት? ከፋቲሓ በኋላስ ረዥም ሱራ መቅራት ካልቻልኩኝ አጫጭር ሱራዎችን መቅራት ይቻላልን? የሚል ጥያቄ ነው። የሌሊት ሶላት ገደብ የለውም። ነቢ ዓለይሂ ሰላቱ ወሰላም የሌሊት ሶላት ሁለት ሁለት ረካ ነው ብለዋል። ሁለት ሁለት ረካ የቻልነውን ያክል መስገድ እንችላለን። ነቢዩ ዓለይሂ ሰላቱ ወሰላም ይሰግዱ የነበረው 11 አንዳንዴም 13 ነው። ሆኖም የቻላችሁትን ያክል ስገዱ ተብሏልና ሁለት ረካ ሰግዶ አንድ መጨረሻ ላይ ነጠላ ጨምሮ በሶስት ማጠናቀቅ የፈለገ ሰው ይችላል። አራት ሰግዶ መጨረሻ ላይ አንድ ጨምሮ ማጠናቀቅ የፈለገ ሰውም ይችላል። ስድስት ሰግዶ መጨረሻ ላይ አንድ ጨምሮ በሰባት ማጠናቀቅ የፈለገ ሰውም ይችላል። የግድ 11 መሆን የለበትም። እንደዚሁ ደግሞ ረዣዥም ሱራ መቅራትም የግድ አይደለም። የቻልነውን ያክል የምንችለውን ሱራ በሁሉም ረካ እየደጋገመን ብንቀራ ችግር የለው። ቁርአን ይዞ መቅራት ካስፈለገም ሐፊዝ ላልሆነና ሱና ሶላት ለሚሰግድ ሰው ይዞ መቅራት ይችላል። ምንም ችግር የለው። አስረኛው ጥያቄ፣ አብሬያት የምሰራ ልጅ ከሀገር ስትመጣ ለሰዎቿ ወይም ላሰሪዎቿ ሙስሊም ነኝ ብላ ነው የመጣችው። እነሱን ፈርታ ከሰዎቹ ጋር ተራዊህ እየሄደች ትሰግዳለች። እኔ ሙስሊም እንዳልሆነች አውቃለሁኝ። ለከፊሎቿ ልንገራቸው ወይስ ከነሱ ጋር ሄጄ መስገዱን ላቁም የሚል ጥያቄ ነው። መስጂድ ሄዳ በመስገዷ ቁርአን በመስማቷ ትሰልማለች የሚል ተስፋ ካለ ትሂድ፣ ምንም ችግር የለም። ምናልባት መስጂድ ገብታ የመስጂድን ንጽህና የማትጠብቅ፣ አደቡን የምትጥስ፣ ምናልባትም ሴት ልጅ መስጂድ መግባት የማትችልበት ወቅትና ሁኔታ ላይ ሆና መስጂድ የምትገባ ከሆነ ከዚህ አንጻር እንዳትገባ መከልከል ተገቢ ነው። ሄዳ በመስገዷ የምትጠቀመው ነገር የለም ሸሃዳ እስካልተቀበለችና እስካልሰለመች ድረስ። ሆኖም ጥቅም ካለው ሙስሊም ያልሆነ ሰው መስጂድ ቢገባ ችግር የለውም ተብሏልና መግባቷ ጥቅም እስካለው ድረስ ብትገባ ችግር የለውም። እንዲሁ ዝም ብላ ነው ያለምንም ጥቅም ለራሷ ለመኖር ብቻ ብላ ነው መስጂድ የምትገባው። ይህኔ መከልከል ተገቢ ነው። ለከፊሎቿ ልንገራቸው ወይስ እኔ ከነሱ ጋር ሄጄ መስገዱን ላቁም? ቤት ሆነሽ መስገድ የምትችይ ከሆነ በመሰረቱ ለሴት ልጅ ቤት መስገዱን የሚበልጠው እቤት ስገጅ። መስጂድ ሄደሽ መስገዱ የሚሻልና የሚበልጥበት ሁኔታ ካለ መስጂድ ሄደሽ ስገጅ። እሷን ማስቆም አለማስቆሙ ያሰሪዎቿ ድርሻ ነውና ጉዳዩን ወደ እነሱ ከማድረስ ውጪ ካንቺ የሚጠበቅ ነገር አይኖርም። ሙስሊም ሳትሆን ሙስሊም ነኝ ማለቷን ተከትሎ የሚመጡ በርካታ አህካሞች ሊኖሩ ይችላሉ። ብዙ ስህተቶች ሊፈጸሙ ይችላሉና እነሱ ይሄን አውቀው መወሰን ያለባቸውን ይወስኑ ዘንድ በጥሩ ንያ ማሳወቅ ይጠበቅብሻል። 12ኛው ጥያቄ፣ ቁኑት ላይ ኢማሙ አላህን ሲያወድስና ሲያመሰግን ምንድነው የሚባለው? ዱዓንስ ሲጨርስ አሚን ካሉ በኋላ በእጅ ፊትን ማበስ እንዴት ይታያል? ኢማሙ አላህን ተባረከ ወተዓላ ሲያወድስና የአላህን ተባረከ ወተዓላ ሀያልነት የሚገልጹ ቃሎችን ሲጠቀም ያለ ድምፅ ሱብሓነላህ ማለት እንችላለን። አላህን ማጥራትና ማወደስ ማለት ነው። ከዱዓ በኋላ ፊትን ማበስ እንዴት ይታያል? ይህ በዑለሞች መሃል ኺላፍ ያለበት ጉዳይ ነው። ነቢያችን ዓለይሂ ሰላቱ ወሰላም ዱዓ ስትጨርሱ ፊታችሁን አብሱ ብለዋል የሚል ሐዲስ አለ። አብዛኞቹ የሐዲስ ሊቃውንት ሐዲሱ ደዒፍ እንደሆነ ነው የሚናገሩት። ኢብኑ ሐጀርን ጨምሮ የተወሰኑ ዑለሞች ሐዲሱ ሐሰን ነው፣ የተለያዩ ጡሩቆች አሉትና አንዱ ከሌላኛው ተደምሮ ተጠናክሮ ማስረጃ ሊሆን ይችላል። ከመሆኑም ከዱዓ በኋላ ሶላት ውስጥም ይሁን ከሶላት ውጪ ፊትን ማበስ ይቻላል ያሉ ዑለሞች አሉ።
በዘመናችን ከነበሩ ዑለሞችም ኢብኑ ባዝ ረሕመቱላሂ ዐለይህ መጨረሻ ህይወታቸው ላይ እንደፈቀዱ ተነግሯል። ኢብኑ ዑሰይሚን ሐዲቱ ደዒፍ ነው፣ ሐሰን ነው፣ ሰሒህ ነው ያሉ ዑለሞችም አሉና የሚያደርጉ ሰዎችን ማውገዝ አይገባም ያሉበትም ፈትዋ አላቸው። መሽሩዕ አይደለም አይቻልም ያሉበትም ፈትዋ አላቸው። ከሰሓቦችም ዓብዱላህ ብን ዑመርና ዓብዱላህ ብን ዙበይር ያደርጉት እንደነበረ ከሰሓቦች በኋላም በርካታ ታቢዕዮች እንዳደረጉ የሱና መዛግብት ላይ ተቀምጧል። በመሆኑም ኺላፍ ያለበት ጉዳይ ነው። ነብዩ ሰለላሁ ዐለይሂ ወሰለም በተለያዩ አጋጣሚዎች ዱዓ ማድረጋቸው ታይቷል። እጃቸውን እንዳነሱም ተነግሯል። በእነዚህ አጋጣሚዎች ፊታቸውን አበሱ የሚል ሶሒህ ማስረጃ የለምና በሙሉ ልብ ይቻላል ሱና ነው ብሎ መናገር ይከብዳል። ሆኖም ቀደም ሲል እንደተጠቀሰው ሐዲሱ እርስ በርሱ ተጠናክሮ ሐሰን ይሆናል ወይም ለማስረጃ በቂ ነው ባሉ ዑለሞችና ከቀደምቶች መሃል አንዳንዶች ስላደረጉት ብሎ ቢያደርግ አንድ ሰው ቢድዓ ሰርቷል ማለት አንችልም። ዱዓ በሚደረግበት ጊዜ የአላህ ረሕመት የአላህ በረካ እጅ ላይ ያርፋል። ይህንን ረሕመትና በረካ ፊታችን ላይ ብናደርገውና እጃችንን ፊታችንን በእጃችን ብንጠርገው ጥሩ ነው ያሉ ዑለሞች አሉ። እዛ ምላሹ መተው የተሻለ ነው። ቢደረግ ይሄን ያክል የከፋ አይደለም። 13ኛው ጥያቄ፣ እኔ ያለሁበት ቦታ በቅርብ መስጂድ አለ። እነሱ ተራዊሕን ሲሰግዱ እኔ እቤት ሆኜ እነሱን ተከትዬ መስገድ እችላለሁን የሚል ጥያቄ ነው። መስጂዱ ሞልቶ፣ የመስጂዱ ግቢ ሞልቶ፣ መንገዱ መተላለፊያው ሞልቶ፣ ያላችሁበት ቤትም ከመስጂዱና ከመንገዱ ጋር የተያያዘ ሆኖ ቤትም ጭምር አብሮ የሚሰግድ ሰው ካለ ነዓም ቤት ሆኖ መስገድ ይቻላል በዚህ መልኩ። ይህ ካልተሟላ ግን እቤት ሆኖ ኢማሙን ተከትሎ መስገድ አይቻልም፣ ሶፉ ስላልተያዘ ማለት ነው። ይህን የሚያደርጉ ጥቂት ማይባሉ ሰዎች አሉ። አንዳንዴ ቤታቸው ኢማሙ ከሚቆምበት በፊት ሊሆን ይችላል፣ ከቂብላ በፊትም ሊሆን ይችላል። መሃል ላይ አስፋልቶችና መንገዶች የሚለዩ ከመሆኑ ጋር መስጂዱ ያልሞላ ከመሆኑ ጋር አብሯቸው የሚሰግድ ሰው ካለመኖሩ ጋር የሚሰግዱ አሉ። ከዚህ ሁሉ አልፎ ከቴሌቪዥንና ከሬዲዮም ጋር አብሮ የሚሰግዱ አሉ። ይህ ትልቅ የሆነ ስህተት ነው። የሶላተል ጀማዓን አደብና ሸርጥ ልናቅ ይገባናል። 14ኛው ጥያቄ፣ እቤት ተራዊሕን ስሰግድ ዊትርን ሰግጄ ስጨርስ የሚባለውን ዱዓ አላውቀውም። ዱዓውን ባለመቅራቴ ሶላቴ ተቀባይነት ያገኛልን? አዎን፣ ሶላቱ ተቀባይነት ያገኛል ለአላህ ተብሎና ሸርጡ ተሟልቶ ከተሰገደ። ይሄን ዱዓ ማድረግ ያልቻለ ሰው ሶላቱ ተቀባይነት የለውምና ዊትር አትስገዱ አይባልም። ከፈርዱ ሶላት በኋላም ቢሆን የሚባሉ አዝካሮች ራሱን የቻለ የዒባዳ አይነት እንጂ ከሶላቱ ከራሱ ጋር የተያያዘ የሶላቱ አካል የሆነ ዒባዳ አይደለም። በመሆኑም ዊትር ሰግዶ ካበቃ በኋላ سبحان الملك القدوس رب الملائكة والروح ብሎ ዚክር ማለት የቻለ ሰው ይበል፣ ጥሩ ነው። ያልቻለ ሰው ምንም ችግር የለውም። የሚችልም ሰው አንዳንዴ ቢተወው ዊትሩ ይበላሻል ማለት አይደለም። ከዊትር በኋላ የሚባለው ዚክር سبحان الملك القدوس رب الملائكة والروح ነው። ይሄን ሶስት የመደጋገምና የመጨረሻው ላይ ድምፅን በመጠኑ ከፍ ማድረግ ነው። 15ኛው ጥያቄ፣ የሌሊት ሶላትን ስሰግድ ከሌሊቱ አንድ ሰዓት ካልሞላ አልሰግድም። ከአንድ ሰዓት በፊት ባለመስገዴ ይህ ድርጊት ስህተት ነውን? አንድ ሰዓት ማለት እንደ ኢትዮጵያ አቆጣጠር ከምሽቱ 7 ሰዓት ማለት ተፈልጎ ከሆነ ምንም ችግር የለውም። በላጩም ይህ ነው። ሌይል ሶላት ወደ ፈጅር ወደ ሱብሒ በዘገየ ቁጥር ይበልጥ ተወዳጅ ይሆናል። ማዘግየት ያልቻለ ሰው ከዒሻ በኋላ የተኛውም ወቅት ላይ መስገድ ይችላል። አጋጣሚ ሙሳፊር ሆኖ ወይም ደግሞ ጀምዕ ማድረግ በሚቻልባቸው ምክንያቶች ዒሻን ከመግሪብ ጋር አስቀድሞ ቢሰግድ አንድ ሰው ከዛ ሰዓት ጀምሮ የሌይል ወቅት ይገባል። ዒሻ ሶላት ከተጠናቀቀበት ወቅት ጀምሮ ሱብሒ አዛን እስኪል ድረስ ባለው ሰዓት ሌይል መስገድ ይቻላል። በላጩ የሌሊቱ አንድ አራተኛ ሲቀር መስገድ ነው። ከሌሊቱ 7 ሰዓት በፊት ከመስገድ ከሌሊቱ 7 ሰዓት በኋላ መስገዱ የተሻለና የተመረጠ ነው። ኋላ ላይ ተነስቶ መስገድ ለሚችል ሰው ማለት ነው። በስራና በተለያዩ ነገሮች ተጠምደው ስራቸው የሚያልቀው ከሌሊቱ 7 ሰዓት የሆነ ሰው በዛ ሰዓት መስገድ ይችላል፣ ምንም ችግር የለው። ኋላ ላይ መነሳት አልችልም ያለ ሰው ዒሻ እንደሰገደ መስገድ ይችላል። በጊዜ ተኝቼ ሱብሒ አካባቢ መነሳትና መስገድ ፈልጋለሁ ያለ ሰው በላጩ ይሄ ነው እንላለን። ወላሁ ተዓላ አዕለም።
ሰባተኛው ጥያቄ፣ እኔ ለተራዊሕ መስጅድ ስሄድ ተራዊሕ ጀምረው ነው የምደርሰው። ተሕየተል መስጅድ ሳልሰግድ ዒሻን ሰግጄ ከኢማሙ ጋር ተራዊሕ እጀምራለሁ። ይህ ድርጊቴ ስህተት ነውን?
ተሕየተል መስጅድ ዓላማው መስጅድ ሲገባ የአላህ ቤት ሲገባ ልክ እንደ ተራ ግንብ ዝም ብሎ ሄዶ አለመቀመጥ ነው። ለአላህ ቤት ክብር ሲባል የሆነ ሶላት መስገድ ነው የተፈለገው። የገባንበት ወቅት የፈርድ ሶላት ወቅት ሆኖ ፈርድ ብንሰግድ ተሕየተል መስጅድም እዛ ውስጥ ይካተታል። ቀብልያ ሱና ብንሰግድ ተሕየተል መስጅድ እዛ ውስጥ ይካተታል። ዒሻ ሌላ ቦታ ሰግደን አንድ መስጅድ ላይ ለተራዊህ ብንገባ ከሰዎች ጋር ተራዊህ ብንሰግድ ተሕየተል መስጅድ እዛ ውስጥ ይካተታል። ዋናው መስጅድ እንደገቡ ሳይሰግዱ አለመቀመጥ ነው። ለሱብሒ ሰላት መስጅድ ውስጥ የገባ ሰው የፈጅርን ቀብልያ የሱብሒን ቀብልያ ረክዓቴን ሲሰግድ ይህ ረክዓቴን የፈጅር ቀብልያም ተሕያም ይሆናል። ዒሻ ሳይሰግድ መስጅድ የገባ ሰው ሰዎች ተራዊህ ሲሰግዱ ካያቸው አስቀድሞ ዒሻ ሊሰግድ ይገባዋል። ዒሻ የሚሰግድ ሌላ ጀማዓ ካለ ከነሱ ጋር መስገድ ይችላል። ጀማዓ ከሌለ ከኢማሙ ጋር ዒሻን ለመስገድ በሚል ንያ አብሮ ጀምሮ ኢማሙ ሁለተኛው ረካ ላይ ሲያሰላምት የተቀረውን ተነስቶ መሙላት ይቻላል። ለብቻ ከመስገድም ይህ ይሻላል። ሱና ከሚሰግድ ሰው ኋላ ፈርድ የሚሰግድ ሰው ተከትሎ ቢሰግድ ችግር የለም። ፈርድ የሚሰግድን ሰውም ሱና የሚሰግድ ሰው ተከትሎ ቢሰግድ ምንም ችግር የለም። ሆኖም ሰዎች ተራዊህ እየሰገዱ ለብቻችን ዒሻ ከምንሰግድ ከኢማሙ ጋር ገፍተን ኢማሙ ሲያሰላምት የቀረውን ተነስተን መሙላት እንችላለን። ስምንተኛው ጥያቄ፣ ለተራዊህ መስጂድ በሚሄድበት ጊዜ ከጎኔ የሚሰግዱ እህቶች ብዙ የሚወሰውሱ ነገሮችንና የተለያዩ እንቅስቃሴዎችን የሚያደርጉ አሉ። ሶላቴ ላይ ለመረከዝ ስል እነሱን ላለማየት አይኔን ጨፍኜ ብሰግድ እንዴት ይታያል? ይህ በጣም የሚያሳዝን በየጊዜው ረመዳን ላይ የሚደጋገም ስህተት ነው። ለሶላት ብለው ወጥተው የአላህ ቤት ላይ ዒባዳ የሚያደርጉ ሰዎችን የሚወሰውሱ ወንዶችም ሴቶችም አሉ። ኢማሙ ሁሉ የሚቀራው እስኪጠፋበት ድረስ ጫጫታቸው፣ ወሬያቸው ሰላም የሚነሳ ሰዎች አሉ። የአላህን ቤት ክብሩን ልንጠብቅ የሙእሚኖችን ቀልብ ከመስበር ልንጠነቀቅ ይገባናል። መስገድ የሚችል ሰው ሄዶ ይስገድ። መስገድ የማይችል ሰው ድክመቱን ቤቱ ይሸፍንለት። ገፍላውን ሰዎች ላይ ሊያጋባ አይገባው። መስጂድ የተሰራው ለዒባዳ ነው እንጂ ለወሬ አይደለም። እየሰገደ ሳለ የደከመው ሰው ጥግ ይዞ ትንሽ አርፎ ተመልሶ መጥቶ ሰላቱን ይቀጥል። ቆሞ መስገድ ያቃተው ሰው ቀን በስራ ብዛት ደክሞ አሊያ ታሞ ቁጭ ብሎ ይስገድ። ሱና ላይ ቁጭ ብሎ መስገድ ይቻላል። አቅም ያለው ሰው ሁሉ ሱና ሶላትን ቁጭ ብሎ መስገድ እንደሚችል ተነግሯል። ግማሽ አጅር ያገኛል። ተራዊሕን ተሀጁድን ረዥም ሰዓት ቆሞ መስገድ ካቃተው አንድ ሰው ቁጭ ብሎ ሰዎችን ከሚረብሽ ጥግ ይዞ አርፎ ይቀመጥ፣ ዚክር ይበል፣ ቁርአን ይቅራ ያለ ድምፅ። ሌላኛው የተሻለው አማራጭ ቁጭ ብሎ ይስገድ። ትንሽ ካረፉ በኋላ ተነስቶ ቆሞ ይከምል። አልመቅሱድ እዚህ ማለት የተፈለገው ሰዎችን አዛ አናድርግ። ይህ አዛ የሚከሰተው የዒባዳ ቦታ ላይ ሲሆን ቅጣቱ የከፋ ይሆናል። ጥያቄውን በተመለከተ ለኹሹዕ ብሎ አይንን መጨፈን ይቻላል አይቻልም? በመሰረቱ አይን ተገልጦ ነው ሰላት የሚሰገደው። ፊት ለፊታችን የሚወሰውሱን ነገሮች ካሉ ሐሳባችንን ለመሰብሰብ አይናችንን ብንጨፍን ኢንሻአላህ ተዓላ ችግር የለም። ይህን ስህተት የሚፈጽሙ ሰዎችን ሰውን የሚወሰውሱ ወገኖችን መምከርና አላህን ፍሩ ማለት ይጠበቅብናል። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ከእናንተ ውስጥ መጥፎን ነገር ያየ ሰው በእጁ ያስወግድ፣ ያልቻለ በምላሱ፣ ያልቻለ በልቡ ብላ። አላህን ፍሩ፣ ይህ መስጂድ ነው፣ ሰዎችን አትወስውሱ። ማሰግዱ ከሆነ ጥግ ሄዳችሁ ድምጻችሁን አጥፍታችሁ ቁጭ በሉ ልንላቸው ይገባል። ከተቀበሉ አልሐምዱሊላህ፣ ካልተቀበሉ ግዴታችንን ተወተናል። አስረኛው ጥያቄ፣ አንድ ሰው ለይለቱል ቀድርን ለማግኘት ዒባዳ እያደረገ እየተጠባበቀ እያለ የሆነ ሰዓት ላይ በሆነ ምክንያት ዒባዳውን አቋርጦ ቢሄድ ለይለቱል ቀድር የሚወርድበት ቀን ቢያልፈን አጅሩን እናጣለን ወይ ይላል። በመጀመሪያ ደረጃ ለይለቱል ቀድር ይወርዳል የሚባል ነገር የለም። ብዙ ሰዎች በዛ ቀን ብርሃን ይታያል፣ መላኢኮች ሲወርዱ ይታያሉ ብለው የሚያምኑት እምነት አላቸው። በለይለቱል ቀድር በዕለቱ የሚታይ ነገር የለም። በማግስቱ የሚታዩ ምልክቶች ሊኖሩ ይችላሉ። ምልክት ተብሎ የሚጠቀሱ ነገሮችም አብዛኞቹ ሶሒህ በሆነ ሐዲስ የተነገሩ አይደሉም። እኛ ምልክቱን ብናቅም ባናቅም የተፈለገው ከኛ የሚጠበቀው በዒባዳ ማሳለፍ ነው። ምልክቱ እንኳ ትክክል ነው ብንል ምልክት የሚታየው ለይለቱል ቀድሯ ካለፈች በኋላ በማግስቱ ነው። የረመዳን የመጨረሻ 10 ቀኖችን ሙሉ በሙሉ በዒባዳ ያሳለፈ ሰው ያለምንም ሸክ ለይለቱል ቀድርን እንደሚያገኝ አንዳንድ ዑለሞች ጠቅሰዋል። ሌሊቱን ብናቀውም ባናቀውም 10ሩን ቀን ጠንክረን በዒባዳ ካሳለፈን ለይለቱል ቀድር በዚህ ሌሊት ነበረች ብለን እርግጠኛ መሆን ባንችልም ለይለቱል ቀድርን እንዳገኘን ተስፋ እናደርጋለን።
ለይለቱል ቀድርን ለማግኘት ተብሎ ልዩ ዒባዳ ማድረግ ሱና ነው። የተለያዩ የዒባዳ አይነቶች አሉ። ሶላት እየሰገደን፣ ቁርአን እየቀራን፣ ዝክር እያለን፣ ዱዓ እያደረገን፣ ተፈኩር እያደረገን እነዚህና ሌሎችን የዒባዳ አይነቶችን እያከናወነን ለይለቱል ቀድርን ተስፋ እያደረገን ማደር እንችላለን። በሆነ ምክንያት ዒባዳውን አቋርጦ ቢሄድ የሚለው አገላለጽ ኢዕቲካፉን አቋርጦ ቢሄድ ማለት ተፈልጎ ከሆነ እስከ ተቀመጠበት ጊዜ ድረስ አጅር ያገኛል። ከዛ በኋላ አቋርጦ ሲሄድ ከዛ በፊት የነበረው ተጀምሮ የነበረው ቋሚው ኢዕቲካፍ ይቋረጣል። ተመልሶ ሌላ ኢዕቲካፍ ነይቶ መቀጠል ይችላል። አቋርጦ ቢሄድ ከሚለው የተፈለገው ከረመዳን የመጨረሻ 10 ቀኖች አንዱን ሌሊት ለይለቱል ቀድር ፍለጋ ተብሎ ዒባዳ ላይ በሆኑበት በሆነ አጋጣሚ ትተው መሄድን ከሆነ የፈለጉት ስራው እስከተቋረጠበት ድረስ የሰሩትን ዒባዳ አጅሩን ያገኛል። ከዛ በኋላ ሙሉ በሙሉ ከዒባዳ ተቋርጠው ከሆነ ሌሊቱን በሙሉ ዒባዳ ሲያደርግ እንዳደረሰው አጅር አያገኝም። እንደ ስራውና እንደ ድካሙ አጅር ያገኛል። ለይለቱል ቀድር ፀሐይ ከጠለቀበት ጊዜ ጀምሮ የሱብሒ ሰላት ተሰግዶ እስኪጠናቀቅ አለች። በዚህ መሃል የገርለትን ያክልና የቻለውን ጊዜ በዒባዳ ያሳለፈ ሰው ከለይለቱል ቀድር ድርሻ አለ። አልፎ ሁሉ ኢማሙ ሻፊዒ ረሒመሁላህ ተዓላ ዒሻና ሱብሒን በጀማ የሰገደ ሰው የለይለቱል ቀድርን ፈዲላ እንደሚያገኝ ተናግረዋል ረሕመቱላሂ ዐለይሂ። አልመቅሱድ የቻለ ሰው ሌሊቱን በሙሉ በዒባዳ ያሳልፋል። ያልቻለ ሰው የቻለውን ያክል በዒባዳ ያሳልፋል። ሌሊቱን በሙሉ በዒባዳ ለማሳለፍ ነይቶና ጀምሮ የሆነ ሓጃ ገጥሞት ያቋረጠ ሰው ሓጃውን አሳክቶ መመለስ ከቻለ ጥሩ፣ ካልሆነ ከማቋረጡ በፊት በዒባዳ ያሳለፈውን ሙሉ አጅር አላህ ይሰጠዋል። በተቀረው ጊዜ ደግሞ አላህ ተባረከ ወተዓላ በንያው ይሰጠዋል። ሌላኛው ጥያቄ አረብ ቤት የምንሰራ ሰዎች በቂ ጊዜ ስለማናገኝ የተራዊህ ሶላትን ስንሰግድ ባገኘነው ሰዓት እያቆራረጠን መስገድ እንችላለን ወይ የሚል ጥያቄ ነው። ነዓም፣ ሁለት ሁለት ረካዓ እየሰገዱ መሀል ላይ ስራ ካለ ሰርተው ቢመለሱ ችግር የለውም። የግድ መሀል ላይ ምንም ሳታርፉ ሳታቋርጡ 11ዱንም ወይም 23ቱንም ረካዓ አከታትላችሁ ስገዱ አይባልም። ወላኪን ሐሳብ እንዳይበተን በተቻለ ያክል ስራን ጨራርሶ መስገድ ቢችሉ በላጭ ነው። ሶላት ተራዊህ እንደ ለይል ሶላት ነውና የሚቆጠረው የፈጅር ሶላት ወቅት ገብቶ ለሱብሒ አዛን እስካልተባለ ድረስ ወቅቱ አያልቅምና ወደ መጨረሻ አዘግይቶ ስራ ጨራርሶ መስገዱ የተሻለ ይሆናል። ይህ ማይቻል ከሆነ የተወሰነ እየሰገዱ መሀል ላይ ስራ ሰርተው ቢመለሱ ችግር አይኖረውም። ነገር ግን ልብ ተንጠልጥሎ የሚሰገድ ሶላትና ስራችንን ጨራርሰን ልባችን ሰብሰብ ብሎ የሚሰገድ ሶላት አጅሩ አንድ አይደለም። ሌላኛው ጥያቄ አንድ ሰው እንቅልፍ የሚያስቸግረው ከሆነ በረመዳን ውስጥ ከዒባዳ እንዳይዘናጋ በማለት እንቅልፍ የሚከለክል መድኃኒት ክኒኒ መውሰድ ይችላል ወይ የሚል ጥያቄ ነው። ጤናን የሚጎዳ ወይም አእምሮ ላይ ችግር የሚፈጥር ከሆነ መውሰዱ ክልክል ይሆናል፣ አይፈቀድም። ጤናን የማይጎዳ ከሆነ የጤና ባለሙያ አማክረው ቢወስዱ ችግር የለውም። ወላክን በመሰረቱ አቅማችን እስከቻለ ድረስ ዒባዳ እንድናደርግ እንቅልፉ ካስቸገረን እንድናርፍ ነው ሸሪዓው የሚመክረው። ወላክን እንቅልፉ ከልክ በላይ ሆኖ ረመዳን ላይ ምንም አይነት ተጨማሪ ዒባዳ ማድረግን ከከለከለ ጉዳት ከሌለው የጤና ባለሙያን ከማማከር ጋር ቢወስዱ ችግር የለውም። በላጩ ሌሎችን ጉዳት የሌላቸው መንገዶችን መጠቀሙ፣ ቦታ መቀየር፣ አየር መቀየር፣ ውዱእን መጀደድ፣ ካስፈለገም ገላ መታጠብ፣ መፋቂያን በተደጋጋሚ መጠቀም፣ በጀማዓ እየሰገዱ ኢማሙ የሚቀራውን ያስተነተኑ መስማት ኢላ ገይሪ ዛሊክ ይሄን ማድረጉ የተሻለ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም።